የዘንድሮ ቃና ዘገሊላ በጣም ደስ የሚል፣ ባህላችንን እምነታችንን ያሳየንበት፣ ክርስቲያናዊ ነገሮች ሁሉ የታዩበት፣ ፍቅር አንድነት የነገሰበት፣ በጣም ደስ የሚል የሚያስመሰግን፣ ለዓለም ሁሉ ልዩ ሆኖ የሚታይ በዓል መሆኑን ነው እንግዲህ እኔ ያየሁት።
ጥምቀት በዓል እንደ ወጣትነታችን እኛም በጉጉትና በአንድነት ለማክበር የምንጠብቀው በዓላችን ነው። ምንጣፍ ስናንጥፍ ከጥምቀተ ባህሩ ጀምረን አሁን ታቦት እስከሚገባበት እስከ የካ ሚካኤል ድረስ ጎንና ጎን ሆነን ፍቅራችን፣ አንድነታችን፣ የሃይማኖት የሆነ አንድነታችን እያሳየን እንሄዳለን ማለት ነው።
ጥምቀት አንደኛ ምንድነው ሁላችንም በማስተባበር አንድ ላይ የሚያደርገን ነው፣ ሃይማኖታችን ነው። ኦርቶዶክስን በሚገባ ተከትለን ከአባቶቻችን ተቀብለን የምናስተናግድባት ትልቅ በዓላችን ነች።
ህብረት ያለው የተቀናጀ እንደምታዩ እንግዲህ ህዝቡ እንደወጣው በይፋ ነው የወጣው። ሃይማኖታችንን ጠብቆ ኢትዮጵያዊነታችንን፣ ፍቅራችንን፣ አንድነታችንን ጠብቆ በመቻቻል፣ በመከባበር፣ በመተሳሰብ፣ በፍቅርና በሰላም በጣም ደስ የሚል ድባብ ነው።
ይህን አገልግሎት ለሚያገልግሉ ብቻ ሳይሆን የትኛውም አካባቢ ላሉ ወጣቶች ይሄ ማስተማር ይሆናል ብዬ አስባለሁ። በቃል ከመናገር በላይ እንግዲህ እዚህ ጋር አንድነታችን የፈጠርንበት መንገድ ለሁሉም አስተማሪ ይሆናል ብዬ አስባለሁ። መንፈሳዊ ብቻ ሳይሆን ለዓለማዊውም አንድነታችን አስተማሪ ይሆናል ብዬ አስባለሁ። አንድ ከሆነ እንግዲህ ብዙ ነገሮችን አገልግሎቶችንም ያሉት ሁሉንም ነገሮች በአንድነት ማድረግ ይቻላል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ፍቅርን፣ አንድነትን፣ ትህትናን ነው ዝቅ ብሎ ራስን ገዝቶ ነው ያሳየን። እኛም ደግሞ ለሀገራችን ለኢትዮጵያ ሕዝብ ዝቅ ብለን ትህትናን፣ ፍቅርን፣ አንድነትን የተላበሰ ማድረግ ማስቀጠል ነው የምንፈልገው። ለልጆቻችንም አርአያ የምንሆነው በፍቅር በአንድነት ያሳዩንን አባቶቻችን ሀገራችን ያሳየንን ፍቅርና አንድነት ጌታችን መድኃኒታችን ኢየሱስ ትህትናን ያሳየንን ይህንን ነው የምንቀጥለው። እኛም
ናታኔም የታናሹ አገልጋይ ይላል መጽሐፍ ቅዱስ ላይ ነውና የእግዚአብሔርን ቤት መጥረግና እንትን ማለት ከምንም በላይ ከመንፈስም በላይ መታደስ ነው። ደስ የሚል ነገር ነውና ማገልገል በጣም ትልቅዬ ነገር ነው። እንደ የሃይማኖታችን አክብረን አንዱ የአንዱን ሃይማኖት አንደኛው ደግሞ የሌላኛውን ሃይማኖት አክብሮ የተሻለ አንድነታችን ይዘን እንደ አባቶቻችን ብንቀጥልና አንድነታችንን ባንጥሰው በተናጠል ምንም ነገር ማድረግ ስለማይቻል አንድ መሆኑን ትልቅዬ ነገር ነው በብዙ ነገሮች ላይ ማለት ነው። በሀገራችን ከማሳደግ አንጻርም ከምንም ነገር ከብዙ ነገር ላይ አንድነት የተሻለ ነገር።
እዚህ ግቢ ውስጥ ያለው staff የተለያየ ብሔር፣ የተለያየ ሃይማኖት፣ የተለያየ ብሔር ነው ያለው። በጣም ደስ በሚል በአብሮነት በጽዳቱም በግቢውም በማስዋብም ፕሮግራሙን በማዘጋጀት በኮሚቴ በተለያየ ነገር በሁሉም የሃይማኖት ሰዎች ናቸው እያከበሩ ያሉት እና በጣም ደስ ይላል።
ክርስትና የምታስተምረው ትልቁ ነገር አንድነት፣ ፍቅር፣ ሰላም ነውና ሙስሊሙም በጣም ደስ ብሎት ሌላውም በጣም ደስ ብሎት በጋራ የምናከብረው በሰላም በፍቅር ለሀገር የምንጸልይበት የምንቆምበት አብረን አንድ ላይ ለሀገር ሁሉን ነገር የምናደርግበት ስለሆነ ደስ የሚል ነው። ኢትዮጵያዊነት የሚነግስበት በዓል።
ሃይማኖታዊ በዓሉ ሁሉም ተከባብሮ ነው እየኖረ ያለው እና በጣም ደስ የሚል ነው። ሰላሙም የተረጋጋ ሁኔታ ነው ያለው በከተማ ውስጥ። ታቦቱ አካባቢ ታቦቱ እጀባን በዓሉን ለማክበር ሰው በነቂስ ወጥቶ ደስ በሚል ሁኔታ ነው። ወጣቶች በተለይ ደግሞ እኛ በየዓመቱ እያስደሰተን የመጣው ይሄ ምንጣፍ የሚያነጥፉ ወጣቶች ጉልበታቸውን ለታቦቱ ለእምነታቸው ሰጥተው ምን ያህል ደክመው እየለፉ እንዳለ ሕዝበ ክርስቲያኑም እነሱን በማየት ጥንካሬ እየሰጠው ነው የሄደውና ደስ የሚል ሃይማኖታዊ ስርዓት ነው ያለው።
ወጣቱ ምንጣፍ ሲያነጥፍ፣ አስፋልት ሲጠርግ፣ ውሃ ሲያቀብል፣ ፖሊሶችም በፈረስም ይሆን በጉልበት ሲከላከሉ ለታቦቱ ክብር ሲሰጡ አይቻለሁ። በጣም ቆንጆ ነው። ሀገራችን ሰላም ነው የሚፈለገው። ሰላሙን ለማስከበር ደግሞ ሁላችን አንድነት መሆን አለብን። በአንድነት ነው ሀገራችን ማልማት ያለብንና በዚሁ ቢቀጥል ጥሩ ነው። ሀገራችንን ሰላም ያድርግልን፣ አንድነት ይስጠን። ሁላችንም ተባብረን ለሀገራችን ሰላም ነው።